ጌታ ነው። ቃሉ ደግሞ እንግዲህ መመታት ያለበትን ነገር ይመታል፣ መገሰጽ ያለበትን ይገስጻል፣ መምከር ያለበትን ይመክራል። እግዚአብሔር የተባረከ ይሁን። ታውቃላችሁ ከዚህ ስጋ ስንወጣ ስብከት ይቀራል። መገሰጽም ስለሌለ መመከርም ስለሌለ perfect አድርጎ ሰርቶ ስለሚጨርስ የዛን ጊዜ አምልኮ ነው ያለው። አሜን። እና ለዛ የክብር አምልኮ ጌታ እያዘጋጀን ስላለ መንፈስ ቅዱስ በተለያየ መንገድ ቅዱሳንን ይናገራል። አሁን እንዳልነው ይገስጻል፣ ያስተምራል። ጌታ ይባረክ። እና መንፈስ ቅዱስ በዚህ እንዳለ የምናምን ዛሬ በዚህ ቀን ደግሞ የጌታ መንፈስ ያስተምረናል እና ልባችንን በከፈትንበት መጠን፣ ልባችንን ለመቀበል ready ባደረግንበት መጠን የእግዚአብሔር መንፈስ ደግሞ ይናገራል። ሰው እንኳን ሲናገር ይሰማል አይደል? አሁን የሚናገረው ማን ነው? እግዚአብሔር አምላክ ነው የሚናገረው። እና የጌታ ንግግር ደግሞ ይፈውሳል፣ የጌታ ንግግር ደግሞ ይጠግናል። እና እግዚአብሔር አምላካችን የተባረከ ይሁን። ጥሩ ሰዓት ላይ ነው ያለነው። ዛሬ የእግዚአብሔርን ቃል እንካፈላለን። ባለፉት ጊዜያቶች በጣም የሚገራርም ጊዜ እግዚአብሔር እየሰጠን ነበረ። ዛሬ ደግሞ ይህንኑ የተሰጠንን የኢየሱስ ክርስቶስን ሕይወት የሚገልጠውን መንፈስ ቅዱስን ለመናገር ነው። ስለ መንፈስ ቅዱስ ነው የምንካፈለው። እስቲ በጌታ ፍቅር እጠይቃችኋለሁ ከይቅርታ ጋር አንድ ጊዜ ቃሉን አንብበን ከዛም በኋላ ወደ እግዚአብሔር ቃል ጸልየን እንሄዳለን እና ሁላችሁም እንድትቆሙና የእግዚአብሔርን ቃል ከዮሐንስ ወንጌል ምዕራፍ 16 ላይ እንድናነብ ወዳለሁኝና እሱን እናነባለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። Okay። እስቲ ጥቂት እናነባለን። ቃሉ የታመነ ነውና እግዚአብሔር ይመስገን። ከቁጥር 5 ልጀምር ከፍ ብዬ። እንግዲህ ወደ ላከኝ እሄዳለሁ። ከአዲሱ ትርጉም ላይ ነው የማነበው። ይሁን እንጂ ከእናንተ እናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም። ይህንን በመናገሬም ልባችሁ በሐዘን ተሞልቷል። ነገር ግን እውነት እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። ከሄድሁ ግን እርሱ ወደ እናንተ እልከዋለሁ። በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። እስቲ እንጸልያለን። እግዚአብሔር የተባረከ ይሁን። አልፎ አልፎም እናየዋለን እና በዚህ እግዚአብሔር እንዲያስተምረን እስቲ ሁላችሁም communicate አድርጉ። የጌታን መንፈስ አንተ ብቻ ተናገረኝ፣ አንተ አስተምረኝ፣ አንተ ድምፅህን ወደ ልቤ እንዲመጣ ይሄው ልቤን እከፍታለሁ በሉት። የጌታ መንፈስ ይናገረናል ወገኖች። የእግዚአብሔር መንፈስ በዚህ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ መንፈስ ቅዱስ ስም ይባረክ። አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ስምህን እንጠራለን፣ ስምህን እንጠራለን። በስምህ የጀመርነው ይሄ ጉባኤ ጌታ ሆይ ፍጻሜውን እንድትባርክ፣ በቃልህ እንድትባርክ፣ በማስተማር እንድትባርክ፣ አሁን መንፈስ ቅዱስ ደግሞ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ የሚያስተምር መንፈስ፣ የሚገስጽ መንፈስ፣ የሚመክር መንፈስ በኢየሱስ ክርስቶስም በመካከላችን እንዲሆን ደግሞ እንጸልያለን።
እግዚአብሔር አባት ሆይ አንተ ተናገረን። ቃልህ ሕያው ነውና በሕያው ቃልህ ተናገረን። መንፈስህ እግዚአብሔር ሆይ ይናገረን። በጌታ በኢየሱስ ክርስቶስ ስም ሕያው ቃልህ በመካከላችን ይምጣ። የትኛውም እግዚአብሔር ሆይ ተግዳሮት ቃልህን እንዳንሰማ፣ በመንፈስ እንዳንሆን፣ በመንፈስ ቅዱስ እንዳንመከር ከልካይ የሆነው blockage የሚያደርግ spirit በኢየሱስ ስም የተዘጋ ይሁን። በኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ ለእያንዳንዱ ለሴት ባሮች፣ ለወንድ ባሮች አንተ ተናገር። በመንፈስ ቅዱስ ኃይል ተናገረን። እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብራችሁ። እንቀመጣለን። ሃሌሉያ። እግዚአብሔር ይባረክ። ጌታ ኢየሱስ ወደ ማብቂያው ላይ በስጋ ወደሚለይበት ወቅት ላይ ከተናገራቸው ዋና ዋና ነገሮች ላይ ነው እንግዲህ ያነበብነው አሁንና ብዙ የመንፈስ ቅዱስን ስራ የሚናገርበት ክፍል ነው። ይህ ክፍል መንፈስ ቅዱስ በአማኙ ሕይወት ውስጥ፣ መንፈስ ቅዱስ በማያምኑት ሰዎች ሕይወት ውስጥ መንፈስ ቅዱስ የሚሰራውን የተሻለውን አሰራር የሚገልጥበት ክፍል ነው። አሁን እንዳየነው እና ምን ብሎ ይገልጠዋል? በጣም በጥሩ ቃል በዚህ በአዲሱ ትርጉም ላይ ይበጃችኋል ይላል። ጌታ ይመስገን። የሚበጀንን የሚያውቅ ጌታ ምን አለ? ይበጃችኋል፣ ይሻላችኋል። እግዚአብሔር ይባረክ። የተሻለው መንፈስ ቅዱስ በእኛ መስራቱ ነው። የተሻለው መንፈስ ቅዱስ መምጣቱ ነው። የተሻለው የመንፈስ ቅዱስን አሰራር አውቀን በመንፈስ መሆናችን ነው። እግዚአብሔር የተባረከ ይሁን። ዛሬ ታውቃላችሁ፣ ሁላችን በስጋ እንታገላለን። በብዙ ትግል ውስጥ አለን። Mechanical የሆነ ነገር ያስቸግረናል። ብዙ ተግዳሮት አለ። ትዳር ያስቸግራል፣ ኑሮ ያስቸግራል፣ የኢኮኖሚ ጉዳይ ያስቸግራል። በብዙ አቅጣጫ ለምን መጣሁኝ እስክንል ድረስ ብዙ ፈተናዎች ወደ ህይወታችን ይጋረጣሉ። ግን እግዚአብሔር ወደዚች ምድር ላይ የዚህን ዓለም አሰራር አብሮ እኛን ወደዚች ምድር ላይ ሲልከን በውክልና የራሱን ስራ ሊሰራ፣ ክብሩን ሊገልጥ፣ በመንፈስ ቅዱስ አማካኝነት ብዙዎችን ደግሞ ሊያድን በእኛ ሆኖ ሊሰራ ወዶ መርጦናል። እኛ ቅዱሳን የተመረጥን ነን። ጌታ ይባረክ። አሁን ቅድም ስንል እንደነበረው ቅዱስ ሕዝብ ለእርሱ የተለየ ወገን ሆነናል። ጌታ ይመስገን። ነገር ግን በጣም የሚገርማችሁ ነገር ዛሬ አማኙ ትግል አለበት። የጌታ ሐሳብ ግን ከዚህ ትግል ውስጥ ወጥተን የእርሱን ስራ ሰርተን እንድንሄድ እንጂ የሚበጅ ነገር ባይኖር ኖሮ pick ያደረገን ነበረ። አንዳንዶች እየተወሰዱ እንዳሉት ማለት ነው። በዚህ በስጋ መኖራችን ስራችን ያለቀ የተጠናቀቀ ቢሆን ኖሮ እኛም እንሄድ ነበረ። ግን አንዳንዶቻችን አግብተን፣ አንዳንዶቻችን ገና ወጣት ሆነን፣ አንዳንዶቻችን በተለያየ የእድሜ level ላይ አለን እና ጌታ ኢየሱስ ክርስቶስ የጀመረውን ፊሽካውን አስነፍቶ አስምሮ የሄደውን ስራ በአማኞች ሊሰራ ዛሬም መንፈስ ቅዱስ አለ። እግዚአብሔር የተባረከ ይሁን። ወገኖቼ በደስታ እንድንሆን፣ በብዙ ክብር እንድንሆን፣ በብዙ ኃይል እንድንሆን የሚያደርገን መንፈስ ቅዱስ ነው። ብዙ ጊዜ ግን መንፈስ ቅዱስን ስለምንዘነጋ የስጋ mechanical የሆነ technical የሆነ ነገር ብዙ ስለምንጋብዝ እና ይሄ የመንፈስ ነገር የእግዚአብሔር መንፈስ የሚሰራውን ነገር ልብ ስለማንል ህይወት ትግል ይሆንብናል። አንዳንዱን ነገር ይህንንስ ከማደርገው በዚህ አቅጣጫ ከሚሄድበት ቢቀርብኝ ይሻላል እያልን ያንን የትግል ህይወት ብዙ የመንፈስ ቅዱስን ሐሳብ ካለማወቃችን የተነሳ አቁመነው አለ። ዛሬ መንፈስ ቅዱስ በእኛ ህይወት ሊሰራ የፈለገውን ነገር ስላልጨረሰ እንዲሰራ መንፈስ ቅዱስን እንድንረዳ ያስፈልጋል። አሜን። ሰራተኛው ማን ነው? እስቲ መንፈስ ቅዱስ በሉልኝ እስቲ ወገኖቼ፣ እስቲ መንፈስ ቅዱስ በሉ እስቲ። ሃሌሉያ። ኢየሱስን የሚገልጠው የእግዚአብሔር ክብር የሆነውን ኢየሱስን የሚያሳየን የኢየሱስ ህይወት እንዲቀጥል ባንቺ፣ የኢየሱስ ህይወት ባንተ እንዲቀጥል ማን ያስፈልጋል? እስቲ መንፈስ ቅዱስ በሉ እስቲ። እስቲ አንድ ላይ ጮክ በሉና በሉ እስቲ። አዎ፣ መንፈስ ቅዱስ በትዳር ህይወት ያስፈልጋል። መንፈስ ቅዱስ በኑሮ በትምህርታችን ያስፈልጋል። መንፈስ ቅዱስ በአገልግሎታችን ያስፈልጋል። መንፈስ ቅዱስ የእግዚአብሔር አሰራር በዚህ ዘመን ላይ ትልቁን ድርሻ እንዲወጣ ማን ነው እሱ ብላችሁ ብትጠይቁኝ ከስላሴ አንዱ የሆነው ማን ነው እሱ? መንፈስ ቅዱስ ነው።
መንፈስ ቅዱስ ነው። እና መንፈስ ቅዱስን እንድታስቡ በዚህ ማለዳ የእግዚአብሔር ቃል ወደ እናንተ ይመጣል። መንፈስ ቅዱስ ምንድን ነው እሱ የሚሰራው በእኛ ህይወት ውስጥ፣ በአማኙ ህይወት ውስጥ የሚሰራቸውን ስራዎች እናያለን። መንፈስ ቅዱስ እንግዲህ season ኑ ነው። ሃሌሉያ! ይሄ የመንፈስ ቅዱስ season፣ የመንፈስ ቅዱስ ጊዜ ነው። እግዚአብሔር ይባረክ። የዛሬ 2000 ዓመት መጣ ጌታ ኢየሱስ ክርስቶስ ሞዴል ሆኖ፣ ምሳሌ ሆኖ፣ ስጋ የለበሰ ሁሉ እንዴት እንዲኖር ከድንግል ከተወለደ ስጋ ከነሳ በኋላ የሚሰራውን ስራ ሁሉ እየሰራ demonstrate እያደረገ የማሳለፍ ያለብንን ህይወታችንን ልንማር የሚገባውን ትምህርትን ሁሉ እያስተማረ አለፈ። መጨረሻ ላይ ግን አሁን እንዳልነው ምን አለ? የሚበጀው እኔ ብሄድ ነው። የሚሻለው እኔ ብሄድ ነው። ምንድን ነው የተሻለው ነገር? የተሻለው ነገር የመንፈስ ቅዱስ መምጣት ነው። ያው እንደሚታወቀው ታዲያ ከብዙ ቀናት በኋላ ለ40 ቀናት እየታየ በድንቅ በታምራት ካጸና በኋላ ሐዋርያቶች 120 ሆነው ሲጸልዩ ሳለ መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ላይ መጣ። እግዚአብሔር ይባረክ። በአማኞቹ ላይ መጣ። እግዚአብሔር ይመስገን። እስከ ዛሬ ድረስ ከተማሩት፣ ከሄዱበት፣ ካሰሩት አሰራር በላይ የሆነ በጣም dynamic የሆነ ህይወትን ሊሰጣቸው ያ የተነገረው እንደ ተስፋ ቃል የተሰጠው የዛን ጊዜ ሲጸልዩ ሲቃትቱ የእግዚአብሔርን ክብር ሲጠሙ ብዥታውን እንዲያጠራላቸው ሲፈልጉ የነበረው በጌታ በኢየሱስ ክርስቶስ የተነገረው የአብ ተስፋ የሆነው መንፈስ ቅዱስ ምን አለ? መጣ። እግዚአብሔር ይመስገን። መንፈስ ቅዱስ ዛሬም እየሰራ አለ። መንፈስ ቅዱስ ዛሬም በእኛ ህይወት ውስጥ መስራት ይፈልጋል። በእኛ ህይወት ውስጥ ማድረግ ይፈልጋል። መንፈስ ቅዱስ የሚፈልገው ነገር ወገኖቼ ምንድን ነው? ባንቺ ህይወት መንፈስ ቅዱስ የሚፈልገው ነገር ምን ማድረግ ነው? ይህንን ጥያቄ ጠይቃችሁ ታውቃላችሁ? Season ኤ ሳያልቅ፣ ዘመኔ ሳያልቅ በእኔ ህይወት ውስጥ ምንድን ነው እሱ መንፈስ ቅዱስ ማድረግ የሚፈልገው? እስቲ ጠይቁ እስቲ ይሄንን። ተማረ፣ አደገ፣ ለወግ ማዕረግ ደረሰ፣ አረጀ፣ ከዛም ሞተ ከሚል ታሪክ በማውጣት ታሪክ እየሰራ ያለ፣ ዓለማችንን አነጋጋሪ የሆነ ድንቅ የሆነውን ስራ እየሰራ ያለ መንፈስ ቅዱስ ነው። ወገኖቼ በጣም የምጠማውን የምፈልገውን ጌታም ደግሞ ለዚህ ቤተሰብ ለዚህ ማህበር እንዲያደርግ የምፈልገውን ነገር ነው ዛሬ ማካፍላችሁ። መንፈስ ቅዱስ በህይወታችን ላይ ይምጣ። ብዙ ነገር አርጅቷል። ብዙ ነገር ደርቆባቸዋል። ብዙ ነገር ተስፋ የሚያስቆርጥ ሆኖባቸዋል። እንግዲህ ዞር እንድንልና ያንን የደረቀውን ያንን ባዶ የሆነውን ነገር በሙላት የሚቀይረው፣ ሃሌሉያ፣ ደረቅ የሆነውን ነገር በሙላት የሚቀይረው ያ መንፈስ ቅዱስ እንደገና ባንቺ፣ እንደገና ባንተ፣ እንደገና በኔ የሚሰራው ስራ አለ። የሚሰራው ስራ አለ። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ይህንን ምዕራፍ እናንተ አንብቡት። መንፈስ ቅዱስና ስራውን እርዳታውን ግን አንዳንድ ነጥቦችን ባለን ጊዜ ቶሎ ቶሎ እላለሁ። ካልጨረስነውም ሌላ ጊዜ እንጨርሰዋለን። እግዚአብሔር አምላካችን የተባረከ ይሁን። መንፈስ ቅዱስን የምንጠማ፣ መንፈስ ቅዱስን የምንፈልግ፣ መንፈስ ቅዱስ ብዙ ያልተገለጡ ነገሮች አሉ። ገና ብዙ የምነግራችሁ ነገር አለ አይደለ? ግን አሁን ለምን አለ ልትሸከሙት አትችሉም አለ። ግን ያ መንፈስ በመጣ ጊዜ አውቶማቲክ ሆኖ በእኛ ውስጥ የሚሰራው ያ ከሰው imagination፣ ከሰው አስተሳሰብ፣ ከሰው ፍጥረታዊ ማንነት በላይ የሚሰራ ማንነት የሚሰጠን መንፈስ ቅዱስ ነው አለ እና መንፈስ ቅዱስ በሕይወታችን ይምጣ። ያልተብራራ ብዙ ገና ያልተኖረ ኑሮ አለ ወገኖቼ። አንዳንድ ጊዜ ሰዎች ዝም ብሎ በሰውኛ ነገሮችን እያዩ ይጨቃጨቃሉ፣ ይነታረካሉ፣ ብዙ የማያስኬድ ነገርን ይመርጣሉ። እንዲህ ስለሆነ ነው፣ እንደዛ ስለሆነ ነው ይላሉ። ግን መንፈስ ቅዱስ ሲመጣ ወገኖቼ የሚሰራበት ልዩ አሰራር አለ። ልዩ አሰራር አለ። ያንን አሰራር ወደ ቤታችን ወደ መንደራችን ያምጣው። አሜን። እና መንፈስ ቅዱስ ስሙን እንደምንመለከተው ከሶስቱ አንዱ አካል ሆኖ እኔነት ያለው ሆኖ ስሙ ራሱ ስሙን ዝም ብላችሁ ስታዩ ምን እንድንሆን ምን አይነት እርዳታ ሊያደርግ እንደሚፈልግ ታያላችሁ። መንፈስ ቅዱስ ነው አይደለም የምንለው? መንፈስ ቅዱስ እግዚአብሔር የተባረከ ይሁን። እና መንፈስ ቅዱስ እኛን ምን ሊያደርገን ይፈልጋል? ሊቀድሰን፣ ቅዱስ ሊያደርገን ይፈልጋል። እግዚአብሔር የተባረከ ይሁን። እኛ እንግዲህ አሁን ይህንኛውን ቅድስና የምላችሁ ምን እንደሆነ ይገባችኋል። በጌታችን በኢየሱስ ክርስቶስ ያገኘነው ቅድስና ጻድቅ ቅዱሳን ሆነን ያለነውን ማንነት አለ። ግን በየዕለቱ ደግሞ መንፈስ በመከራ በተለያየ መንገድ እያለፍንበት ባለው ነገር እያጠራን፣ እየቀደሰን፣ እየለየን ለእርሱ ክብር የሚያበቃበትን አሰራር ይሰራል፣ ይሰራል። ሃሌሉያ! መንፈስ ቅዱስ ይሰራል። መንፈስ ቅዱስ ባንቺ ይሰራል። መንፈስ ቅዱስ ባንተ ይሰራል። በምን እርዳታው? በመቀደስ ስራው። የእግዚአብሔር አሰራር አንዱ መቀደስ ስለሆነ መንፈስ ቅዱስ አንዱ ስራው ምንድን ነው? እሱ እስቲ መቀደስ በሉ እስቲ። አዎ፣ ቅዱስ ሊያደርገን ይፈልጋል። ቅዱስ ሊያደርገን ይፈልጋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ስታነቡ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔርን ልናመሰግን ግድ አለብን። ምክንያቱም ይላል፣ ሃሌሉያ፣ በጣም የሚገርም ሐሳብ ነው፣ ተከታተሉኝ። ምክንያቱም እግዚአብሔር እናንተን ከመጀመሪያ አንስቶ በመንፈስ ተቀድሳችሁና ይላል። በምን ተቀድሳችሁ? በመንፈስ ተቀድሳችሁና በእውነት አምናችሁ እንድትድኑ መርጧችኋል። እግዚአብሔር የተባረከ ይሁን። በምን ተቀድሳችሁ? በመንፈስ። ይሄ በመንፈስ ደግሞ የመቀደስ፣ የመለየት፣ ለእርሱ የመሆን ህይወት አለ። ይህንን ስራ ይሰራል። በጣም የሚገርማችሁ ነገር ሰሞኑን እግዚአብሔር በሚገርም ሁኔታ ተናገረኝ እና ተጽናናሁኝ። እግዚአብሔር አንዳንድ ጊዜ ሊቀድሳችሁ process የሚያደርግበት መንገድ፣ ሊለያችሁ process የሚያደርግበት መንገድ ብዙ የሚያታግልና ተስፋ የሚያስቆርጥ እስኪመስላችሁ ድረስ በስጋ specially ስታዩት ለምንድን ነው እንዲህ አይነት ህይወት የማልፈው? ለምንድን ነው? እስከ መቼ ድረስ ነው እንድትሉ የሚያደርጋችሁ ነገር አለ። በዛ ውስጥ እግዚአብሔር እንዳለ፣ እግዚአብሔር እየሰራ እንዳለ ካልተረዳችሁ ታዲያ ፈተናው ቀላል አይደለም። እግዚአብሔር በመከራ ውስጥ እኛን ይቀድሰናል። በምናልፍበት ጎዳና ውስጥ እኛን ምን ያደርገናል ወገኖቼ? ለእርሱ ይቀድሰናል፣ filter ያደርገናል፣ ያጠራናል። ጌታ የተባረከ ይሁን። እና ከጎናችሁ ባለ ሰው፣ ካጠገባችሁ ባለ ሰው ሊሆን ይችላል፣ በንግግር ሊሆን ይችላል፣ በህመም ሊሆን ይችላል፣ በማታስቡት መንገድ የሚያቆስላችሁ፣ እናንተን ለብቻችሁ የሚያደርግ፣ እስከ መቼ ይህ ህይወት ከኔ ጋር ይቀጥላል የምትሉትን ነገር ድቅን እያደረገ ተስፋ እስክትቆርጡ ድረስ የሚመስል ተግዳሮት፣ የሚመስል challenge ወደ ህይወታችሁ ይመጣል። እና እግዚአብሔር የሚቀድስበትን መንገድ አንዱ ጌታ የተናገረኝን ነገር ሳልመሰክርላችሁ አላልፍም። በተለይ አንዳንዶች ጋር እንደዚህ በጥቂቱ share አድርጌያቸዋለሁኝ። ጌታ የሚወዳቸውን ልጆቹን ምን ያደርጋል? ይገስጻል አይደል? ይገስጻል። ተግሳጽን አሁን ብዙ ጊዜ በ negative connotation ኑ ነው የምናውቀው። ተግሳጽን በ negative ማለት እግዚአብሔር ይገስጽ ስንል እግዚአብሔር የጠላው የሚገሰጽ አይነት ነገር አድርገን ነው የምናየው። እግዚአብሔር ወገኖች የሚወዳቸውን ደግሞ ለእርሱ ሊያደርጋቸው ሲፈልግ የሚወዳቸውን የእርሱ የሆኑትን ምን ያደርጋቸዋል? ይገስጻቸዋል፣ ይገስጻቸዋል። እና ይሄ ተግሳጽ በተለያየ መንገድ ወደ እናንተ ይመጣል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ገበሬው አባቴ ነው ብሏል አይደል? እኔ ደግሞ የወይኑ ግንድ ነኝ ብሏል። ገበሬ ሁል ጊዜ watch ያደርጋል ከተተከለ በኋላ አይደል? ያያል። አረም ካለ ያንን አረሙን ያስወግደዋል አይደል እንዴ? የማይገባ ነገር ካለ ያንን ነገር ያስወግደዋል። ያ ሂደት በተለያየ አግባብ ልናየው እንችላለን። አንዳንድ ጊዜ የሚያስቸግሩ ነገሮች በሕይወታችን ሲመጡ ለተሻለ ለ promotion እግዚአብሔር ሊሰራ ያለበት ወደ እርሱ ሊያስጠጋ ያለበት ነገር እንደሆነ በተለያየ መንገድ ማየት እንችላለን። ግን ኢዮብ ምዕራፍ 5 ቁጥር 17 ላይ እና 18 ላይ አንድ በጣም የገረመኝንና ሰሞኑን ሳምንቱን meditate ሳደርግ የነበረውን ነገር ጠቅሼ አልፋለሁኝ። እግዚአብሔር እንዴት በመገሰጽ ማለት በሚያስቸግር ነገር በሚመስል ነገር ውስጥ ለራሱ ክብር እንደሚለያቸው የሚያሳይበትን መንገድ እናያለን። ምንድን ነው እሱ የሚለው እዛ ክፍል ላይ? ያ ዕብራውያን ላይ በቃሌ ብያቸዋለሁኝ። ዕብራውያን ላይ እንደ ልጆችም ከእናንተ ጋር ልጅ ሆይ የጌታን ቅጣት አታቅልል ይላል አለ። በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣልና ይላል። ግን ኢዮብ ላይ ያለውን ክፍል ነው የሚናገረውና ቁጥር 17 ላይ አነበዋለሁ። እነሆ እግዚአብሔር የሚገስጸው ሰው ምንድን ነው ይላል? ምስጉን ነው ይላል። ጌታ ይባረክ። ስለዚህ ሁሉን የሚችለውን የአምላክን ተግሳጽ አትናቅ። እርሱ ይሰብራል፣ እርሱ ይጠግንማል፣ ያቆስላል፣ እጆቹም ይፈውሳሉ ይላል። እግዚአብሔር ይመስገን። የሚገርም ነገር ነው። መቼም ተግሳጽን ስታስቡት ከበረከት ጋር እንዴት ሊገናኝ ይችላል? ከበረከት ጋር እንዴት ሊያያዝ ይችላል? እግዚአብሔር የሚገስጸው ግን ምን ያለ ነው? ምስጉን ነው። በሌላ ሐሳብ የተባረከ ነው። ሃሌሉያ! የተባረከ። እግዚአብሔር ገስጿችኋል። እግዚአብሔር isolate አድርጓችኋል። እስከ መቼ ለምንድን ነው እንደዚህ አይነት ነገር የምትሉት ነገር አለ? ለእርማት process በሚያደርግበት ጊዜ ገበሬ አርሞ ለማብቃት ጥሩ ፍሬ እንዲያፈራ ሊያደርገው እንደሚችል ሁሉ እግዚአብሔር እንደዚሁ እየገሰጸ ለእርሱ ለምንፈለግበት ፍሬያማነት ሊያበቃን ይገስጸናል። እና እግዚአብሔር የሚገስጸው ሰው ምስጉን ነው፣ ምስጉን ነው። እግዚአብሔር ይባረክ። እና አንዳንድ ጊዜ ወገኖቼ ኃጢአት ካላደረጋችሁ፣ በጣም የተገለጠ ነገር ከሌለ በስተቀር አንዳንድ ህይወታችሁ ሲፈተን አትጥሉት። ህይወታችሁን ያራቆተ አድርጋችሁ አድርጋችሁ የምትችሉትን ሙከራ ሁሉ አድርጋችሁ ህይወታችሁ ምድረ በዳ የሆነባችሁ እግዚአብሔር በስራ ላይ ነው። አሜን። ያ እግዚአብሔር ተግሳጽ ሊሆን ይችላል። ያ እግዚአብሔር እናንተን ለብቻችሁ ለይቶ እየሰራ ያለበት ስፍራ ሊሆን ይችላል። እግዚአብሔር ይመስገን። እንዲህ አይነት ስሜት ነበር እኔ የተሰማኝና ከአጠገቤ still አሁንም በብዙ ትጋት በብዙ ላደርግ የሚገባኝን ነገር ሁሉ እያደረግኩኝ ነገሮች እንዳልተደረጉ፣ አሁንም ስጋት እንዳለ፣ አሁንም በዛ ስጋት ውስጥ እንዳለውኝ ግንዛቤ የሚሰጥ የሚወረወር ከተለያየ ቦታ ላይ ቃላት ሲመጣ pause አደረግኩኝ። ደከመኝ። በቃ direction ኤን ልቀይር፣ አቅጣጫዬን ልቀይር፣ በከፋ ሁኔታ ተመታሁ። በጣም አዘንኩኝ። በጣም አዘንኩኝ። በጣም የሚገርማችሁ ነገር እንደዛ ሆኜ እያለሁኝ ነው ይሄ ቃል ወደ እኔ የመጣው ማለት ነው። እና ይሄ ተግሳጽ ነው እንዲህ አልኩኝ። ይሄ ተግሳጽ የለም በምትለው በየ season ኡ የሚሰራውን ጌታ፣ በወቅቱ ነገርን ሰርቶ የሚጨርሰውን ጌታ እንዳይ ሕያው ቃል ሆኖ ወደ እኔ መጣ፣ ተወረወረ። ጌታ ይባረክ። እግዚአብሔር የሚገስጻቸው የተባረኩ ናቸው አለ። ጌታ ስሙ ይባረክ። እግዚአብሔር በተግሳጽ ውስጥ ይባርካል፣ ይባርካል። እግዚአብሔር ይባረክ። እርሱ ለበረከት የሚቀይርበት ይሆናል። እንደ መከራ የሆነባችሁ ሊቀድሳችሁ፣ ሊለያችሁ፣ ወደ እርሱ ሙላት ሊያመጣችሁ የሚሰራበት ይሆናል። ቁጥር 17 ላይ ሁለት የማይታረቁ የሚመስሉ ነገሮችን ታያላችሁ። አንደኛው በረከት ነው። አንደኛው ደግሞ ተግሳጽ ነው። ሁለት የማይታረቁ የሚመስሉ ነገሮች ናቸው። እግዚአብሔር ተግሳጹ በረከት ሊሆን ይችላል። አዎ ያ በረከት ይሆናል። ጌታ ይባረክ። እና አንደኛው ነገር እንግዲህ በእርማት ውስጥ ያለውን የእግዚአብሔርን በረከት እናያለን። ሁለተኛው ደግሞ የእግዚአብሔር ተግሳጽ ምንነቱን ደግሞ እንመለከታለን። ማለት ምንነቱን ስንረዳ ወገኖቼ እንድናስተውል ያደርገናል። እግዚአብሔር ሲገስጽ ለበረከት ነው። እግዚአብሔር ሲገስጽ ወየውልኝ ብለን እንድንኮነን ብቻ ሳይሆን እግዚአብሔር ሰርቶ በጨረሰ ጊዜ የሚሰራውን ስራ ስለሚያውቅ በእናንተ ቀመር ሳይሆን፣ በእናንተ ስሌት ሳይሆን እግዚአብሔር የሚሰራበትን መንገድ ራሱ ያውቃል። ያማል? አዎ፣ of course ያማል። መከራ ነው? አዎ፣ መከራ ነው። እግዚአብሔር ግን አንጥሮ ለይቶ የሚሰራበት ጊዜ አለው። በጣም የሚገርም ነገር ነው እና ተግሳጹን አትናቅ ይላል። እግዚአብሔር ይባረክ። አንዳንድ ጊዜ ለምን ለምን ብዬ እንደዚህ አይነት ነገር ውስጥ አልፋለሁ እንድትተዉት፣ ግን እግዚአብሔር የሚሰራበት መንገድ እንዴት የሚሰራ አታውቁም። አስተውሉ ወገኖቼ። እግዚአብሔር የተባረከ ይሁን። በእናንተ በአእምሯችሁ ባለው ቀመር የሚገባውን ነገር ካደረጋችሁ በኋላ ያ ነገር still slow ከሆነ፣ ያ ነገር እስካሁን ከዘገየ፣ ያ ነገር እስካሁን ድረስ ለምን በእንደዚህ አይነት አልፋለሁ እንድትሉ የሚያደርጋችሁ ከሆነ እግዚአብሔር አዋቂ ነው። አሜን። እመጣበታለሁኝ እና አለማቅለል፣ ይሄ የማደግና የመማር እድሎቹ process ኡ እዛ ውስጥ አለ። እግዚአብሔር ይባረክ። እኛን የሚያሳድግበት የሚያበቃበት ያ ሂደት፣ ያ የእድገት ሂደት እዛ ውስጥ አለ። ከስር ደግሞ ቁጥር 18 ስትመለከቱ አሁንም ሁለት ነገሮችን ታገኛላችሁ፣ ቁስልና ፈውስ። እርሱ ያቆሰላቸውን ይላል። ማያቆሰላቸውን እርሱ ያቆሰላቸው። አንዳንድ ጊዜ ይሄ ቁስል ይፈወሳል ብላችሁ ብትጠይቁ ያ ቁስል ሊፈወስ የማይችል እስኪመስላችሁ ድረስ ተስፋ እንድትቆርጡ የሚያደርጋችሁ ነገር ይመጣል ወደ ህይወታችሁ። እንዴ ምን እስከመሆን ድረስ ነው ይሄ ስብራት ሊጠገን አይችልም እንድትሉ የሚያደርጋችሁ፣ ወደዚህኛው conclusion እንድትመጡ የሚያደርጋችሁ ነገር አለ። ግን እግዚአብሔር ጻድቅ ነው። ሃሌሉያ። ለምን ብትሉ በሰውኛ ላይቻል ይችላል። እሱ ግን የሚመጣበት የሚሰራበት አሰራር አለው። ምክንያቱም እርሱ ሰብሮናልና እርሱ ይጠግነናል ይላል። በሰውኛ ሊጠገን የማይችለውን ነገር እሱ ደግሞ እንዴት እንዲጠግን ያውቃል። እግዚአብሔር የተባረከ ይሁን። እንዴት እንዲራራልን ያውቃል። እንዴት ፈውስን ወደኛ እንደሚያመጣ ያውቃል። እና ወገኖቼ በጣም ከዛ ካለሁበት ነገር still አሁንም ይሄ አሰራር፣ ይሄ የመለየት፣ ይሄ የመቀደስ ነገር በዚህ ውስጥ ከሆነ አሜን እስማማለሁኝ አልኩ። እግዚአብሔር በመንፈስ ቅዱስ አማካኝነት እኛን ሊቀድሰን ሊያጠራን ይፈልጋል እና ተግሳጹን አንናቅ። አሜን። እግዚአብሔር በስራ ላይ ነው። እስቲ አሜን በሉ እስቲ። I know ሙቀት አለ። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። አሜን። በእናንተ ላይ እንድታጉረመርሙና እንድትንቁ፣ frustrate እንድታደርጉ፣ እንደ ተስፋ እንድትቆርጡ እያደረጋችሁ ያለ ነገር አለ። ያ እግዚአብሔር የሚሰራበት መንገድስ እንደሆነ አስተውላችኋል? ቆይ የምትሉት ነገር እግዚአብሔር በስራ ላይ ነው። ጌታ ይባረክ። እግዚአብሔር ርኅራኄውን ያሳያል። እግዚአብሔር የርኅራኄው መጠን በተገለጠ ጊዜ፣ እርሱ በሚራራበት ጊዜ ያ ቁስል ወዴት እንዳለ እስከማናውቅ ድረስ ፈውስንና መድኃኒትን ያደርግልናል። እርሱ ሰብሮናል። የእርሱ ስብራት ከሆነ፣ የእርሱ ተግሳጽ ከሆነ፣ የእርሱ ንግግር ከሆነ፣ እርሱ ከሆነ በሕይወትሽ እየሰራ ያለው፣ ከጊዜው ርዝመት የተነሳ ብንደክም መልሰን ጊዜውን እናረዝማለን እንጂ ምንም የምናመጣው ነገር የለም። ስለዚህ ሁል ጊዜ ባለመናቅ አንተ በስራ ላይ ነህ ማለት፣ አሜን አሜን። አንተ ሰርተህ ስትጨርስ ወደ ህይወቴ ያንን የክብር ህይወት ደግሞ ታመጣዋለህ፣ ታጠራኛለህ፣ ታደርግልኛለህ ብሎ ማለት እና መንፈስ ቅዱስ ወገኖቼ ይቀድሰን። አሜን። እና አንዱ የሚቀድሰው በመከራ ውስጥ በማጥራት ነው። እግዚአብሔር የተባረከ ይሁን። በመከራ ውስጥ እያለፋችሁ ስላላችሁ ወገኖቼ እግዚአብሔር በ season ኑ በራሱ ጊዜ ደግሞ መጥቶ ይፈውሰናል። ኑ እንመለስ፣ እርሱ ሰብሮናልና እርሱ ደግሞ ይችላል። ሃሌሉያ። እርሱ ደግሞ መጠገንን ይችላል። የቆሰለውን፣ አይቻልም የተባለውን፣ ከዚህ በኋላ ተስፋ የለውም፣ አሁንስ በቃኝ፣ ምን እኔ ያልኩትን ነገር ነው የምላችሁ። አቅጣጫ እስክትቀይሩ ድረስ ጠላት አንዳንድ ጊዜ በተለያየ ሁኔታ ይመጣል። በተለያየ አቅጣጫ ይመጣል። በምትወዱት ሰው ይመጣል። ግን እግዚአብሔር ይመስገን ጌታ ደግሞ መናገርን አያቆምም። አሜን። እና ድምፁ protect ያደርጋችኋል። ድምፁ ይጠብቃችኋል። ድምፁ ይጋርዳችኋል። ጌታ ይባረክ። እና በምድር ላይ ስንኖር ወገኖቼ አንዱ እግዚአብሔር የሚሰራበት መንገድ ነው። እንደነ ጳውሎስ አንዳንዴ ስንረዳ በመከራችን ደግሞ እንመካለን እንድትሉ ያደርጋችኋል። መከራ after all የሚያስመካ አይደለም ማለት መከራ እንዴ እንትናም እንደዚህ አድርጎ shoot አደረገ፣ እንትናም እንደዚህ አድርጎ ተጎበኘ፣ እንደዚህ ሆኖ ቀን ወጣለት ትላላችሁ። እግዚአብሔር ግን በስራ ላይ ካለ እግዚአብሔር ለሚያደርገው ነገር risk ኡን እሱ ይወስዳል። በጊዜውና በሰዓቱ እግዚአብሔር ይባርከናል እና ሊለየን ሊቀድሰን እንደሆነ ማን ያውቃል? ስለዚህ ወደ እርሱ ክብር ሊያስጠጋን ስለሆነ አንዱ ይሄንን ህይወት የምናይበት ነው እና ጌታ የተባረከ ይሁን። እግዚአብሔር በስራ ላይ ነው። ሌላው ምንድነው መንፈስ ቅዱስ የሚሰራው? መንፈስ ቅዱስ የሚሰራው ምንድን ነው? ኢየሱስን የሚመስሉ ማፍራት ስለሚፈለግ አንዱ ወደሱ likeness፣ እሱን ወደ መምሰል የማምጣት ስራ ይሰራል። እግዚአብሔር ይመስገን። እና መንፈስ ቅዱስን እኔ መጨረሻ ላይ ምናልባት ጊዜ ካለን ወይ ሌላ ጊዜ እናየዋለን። በጣም እንድንፈልግ ያስፈልገናል። በመንፈስ የሆነው ወገኖቼ የበለጠ ክብር አለበት። አሁን ብዙ ጊዜ አንድ ሰሞኑን የምንሰማው በሁለት አይነት የሚሰራ መኪና hybrid እንዳለ እየሰማን ነው። ማለት አንዳንድ ጊዜ ቻርጅ ራሱ ያደርጋል፣ ከዛ ወደዛ ነዳጅም ይጠቀማል። ሁለት አይነት process አለ ህይወታችንም ውስጥ። አንዳንድ ጊዜ ይሄ የሚታየው ሁሉ ከማይታየው እንደሆነ እናውቃለን አለ። እኔ በጣም ይገርመኛል። አንዳንድ ጊዜ እነዚህ scientific በሆነ መንገድ ሰዎች የሚያመጧቸው ነገሮች ሁሉ በብዙ አቅጣጫ ህይወታችንን ስናይ እንዲህ አይነት ህይወት አለ። አንዳንዴ በመንፈስ መሆን አለመሆን የኛ ጉዳይ ነው። በመንፈስ በምንሆንበት ጊዜ እግዚአብሔር የሚሰራበትን ቀለል ያለ ህይወት፣ simple የሆነ ህይወት እንድንመራ እግዚአብሔር የሚያለማምደን ጊዜ አለ። አንዳንዴ ደግሞ ወዴት ያንን ህይወት እንዴት ነው የወጣው፣ እንዴት ነው የኖርኩት እስክንል ድረስ በስጋ የምንሆንበት፣ የምንዳረቅበት፣ የምንከራከርበት፣ የምንነዛ የሆነ ደረቅ እንጨት እንጨት እንድንል የሚያደርገን፣ tasteless የሆነ ህይወት እንድንኖር የሚያደርገን ህይወት ወደኛ ይመጣል። እግዚአብሔር ለዛ ነገር አሳልፎ አይስጠን። አሜን። በመንፈስ የሆነው ግን ክርስቶስን እንድንመስል የሚያደርገው ግን ማን ነው ብላችሁ ብትጠይቁት መንፈስ ቅዱስ ነው። መንፈስ ቅዱስ ሲመጣ ያንን simple የሆነ ኢየሱስን የሚመስለውን ህይወት እንድንኖር ያደርገናል። ያንን ስንል ምን ማለታችን ነው? ይሄ ገላትያ ላይ ያለውን ቃል ማለታችን ነው። በስጋ የሆነው የስጋ ፍሬ የታወቀ ነው። ስጋው በፍሬ ነው የሚገለጠው። ክርስቶስን እንድንመስል የሚያደርገን ደግሞ የመንፈስ ፍሬ ራሱ በፍሬው ይታወቃል። እግዚአብሔር ይባረክ። እና መንፈስ እየሰራ እንደሆነ፣ መንፈስ በውስጣችን fully engaged ሆነን በመንፈስ መሆናችን የሚታወቀው እዛ መንደር ውስጥ ፍቅር አለ። ሃሌሉያ። እዛ መንደር ውስጥ ሰላም አለ። እና ህይወታችሁን ስታዩ አንዳንድ ጊዜ ራሳችሁን አይደለም ሰዎችን አይደለም ራሳችሁን ሁሉ የምትጠሉበት ሁኔታ ይገጥማችኋል። ሁሉ ነገር ባዶ ይሆንባችኋል። መንፈስ ቅዱስ ግን ሲመጣ ይሄ አይሆንም። ገላትያ ምዕራፍ 5 ቁጥር 22 ላይ ምንድን ነው? ፍቅር ይላል አይደለ? የመንፈስ ፍሬ ግን ኢየሱስን እንድንመስል የሚያደርገን character ኡ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ዘፍጥረት ላይ እኮ ሌላ መልክ አይደለም። መልኩ እንዲህ አይነት መልክ ነው ያለው። ኢየሱስ ጌታ ትቶልን የሄደው ያሳየን፣ መንፈስ ቅዱስም አሁን process እያደረገ ያለው ይህንን መምሰል ነው። እግዚአብሔር ይባረክ። ምን አይነት ፍቅር የሆነው፣ ሰላም የሆነው፣ ሃሌሉያ፣ ቸርነት ይላል፣ የዋህነት ይላል፣ ራስን መግዛት ይላል አይደል? በጎነት፣ እምነት። እግዚአብሔር ይባረክ። እነዚህ ፍሬዎች በእኛ ሆነው ይሞላሉ። መንፈስ ቅዱስ ሊያደርግ ሊሰራ የሚፈልገው አንዱ ነገር ይሄ ነው። አሜን ነው። መንፈስ ቅዱስ በሕይወትሽ አለ። ተገላቢጦሹ ከሆነ መንፈስ ቅዱስ እየሰራ አይደለም። አሁን እናንተን አይደለም የምላችሁ፣ በእናንተ የምትታገሉትን ትግል አይደለም። መንፈስ ቅዱስን fully በጣም invite ስታደርጉ፣ ስትጋብዙት፣ በመንፈስ ስትሆኑ ይሄ ፍሬ ይበዛል። አንዳንድ ጊዜ ነገር ሁሉ እንዲያስጠላችሁ የሚያደርገው ይሄ ስጋ mechanical የሆነውን ነገር እየተጠቀምን ነው ማለት ነው። Indication ኑ ምልክቱ ያ ነው። ነገር ሁሉ እየተሟጠጠ ባዶ እየሆነ ካለ በእንደዛ አይነት ነገር ምልከታውን እናያለን። እና መንፈስ ቅዱስ ግን እርሱን የሚመስሉትን ለማፍራት ይፈልጋል ይፈልጋል። መንፈስ ቅዱስ ይህንን ይፈልጋል እና ፍቅርን የሚያመጣልን፣ ሰላምን የሚያመጣልን ስራውን እንዲሰራ ጌታ መንፈስ ቅዱስ ይህንን ይፈልጋል። እግዚአብሔር ይባረክ። ሌላው የውስጥ ማንነታችንን ማጠንከር፣ እግዚአብሔር ይባረክ። ከፈቀድንለት መንፈስ ቅዱስን ስንጋብዝ ይህንን ነገር ያደርጋል። በውስጠኛ ማንነታችን እንድንጠነክርም የሚያደርገን ማን ነው? እሱ ራሱ መንፈስ ቅዱስ ነው። ይሄኛ ትግል የሚያመጣው ነገር አይደለም።
ጌታ መንፈስ ቅዱስ ወደ እኛ ይምጣ። ሃሌሉያ። ኤፌሶን ምዕራፍ 3 ቁጥር 16 ላይ እንደዚህ ነው የሚለው፣ በውስጥ ሰውነታችሁ እንድትጠነክሩ። በውስጥ ማንነታችን ውስጥ ያለው ማንነት የሚጠነክረው በመንፈስ ቅዱስ ነው እና በውስጥ ሰውነታችሁ እንድትጠነክሩ ከክብሩም ባለጠግነት በመንፈሱ በኩል ይላል። በማ በኩል? በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። እግዚአብሔር ይባረክ። ይሄ ጸሎት ይሁንልን። ጌታ ይመስገን። አሜን። እና በውስጠኛ ማንነታችን እንድንጠነክርም መንፈስ ቅዱስ ሊረዳን ይፈልጋል። ሌላው አራተኛ መንፈስ ቅዱስ ምን ይፈልጋል? ይህንን ቅድም ያነበብነውን ቃል ስንመለከት ወገኖቼ መንፈስ ቅዱስ ሊመራን ይፈልጋል። መንፈስ ቅዱስ ሊመራን ይፈልጋል። ጌታ ይባረክ። መንፈስ ቅዱስ ሊመራን ይፈልጋል። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ይላል አይደል? ቅድም ያነበብነው ክፍል ላይ እርሱ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል ይላል። እግዚአብሔር ይመስገን። ምሪት ከእርሱ ዘንድ ስለሆነ ሊመራን መንፈስ ቅዱስ ይፈልጋል። ስንቶቻችሁ ናችሁ ዘበቃ እኔ ምን ማድረግ እንዳለብኝ ጠፍቶኛል የምትሉ ግራ የገባችሁ? ዛሬ ጌታ ምን ሊናገር ፈልጎ ነው? መንፈስ ቅዱስ ምን ይላል? ይመራችኋል። መንፈስ ቅዱስ የሚመራ አምላክ ነው። ወደፊት ሊሆነው ደግሞ ሌላው መንፈስ ቅዱስ ወደፊት ሊሆን ያለውንም ደግሞ ይናገረናል። ምንድነው በሕይወታችን ነገ ላይ የሚመጣው ነገር፣ ሊሆን ያለው ነገር ምንድን ነው? እሱ መንፈስ ቅዱስ ሊመራን ይፈልጋል። የእግዚአብሔር ቃል ሲናገር በእግዚአብሔር መንፈስ የሚመሩ ይላል። ይህም ደጋግመን ተነጋግረናል አይደል? እነርሱ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው ይላል። በማ የሚመሩ? በእግዚአብሔር መንፈስ እና በመንፈስ መመራት። ጌታ ይባረክ። ቶሎ ቶሎ አለው። መንፈስ ቅዱስ አሁን እንዳልነው እንግዲህ የወደፊቱን ነገዎቻችንን ሊገልጥልን ይፈልጋል። መንፈስ ቅዱስ የሚሰራቸው ስራዎች ናቸው እነዚህ። ደግሞም የጌታ መሲህ ይላል በሉቃስ ምዕራፍ 2 ቁጥር 26 ላይ ስታነቡ፣ ደግሞም የጌታ መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበረ ይላል። መንፈስ ቅዱስ የሚገልጠው ነገዎቻችን ነው። እግዚአብሔር ይባረክ። ነገ ምን እንደምንሆን አናውቅም ማለት፣ መንፈስ ቅዱስ ሲመጣ ግን ምን አይነት ስራ accomplish አድርገን እንደምናልፍ በእያንዳንዷ የምዕራፍ ህይወታችን ላይ ጌታ ሊሰራ የፈለገውን ነገር ይነግረናል። በጣም ከጌታ መንፈስ ጋር intimate ሆነን እንድንኖር እግዚአብሔር ይርዳን። ይህ መንፈስ ቅዱስ ስራ ነው። መንፈስ ቅዱስ ስራው ተከልክሏል ወይስ በጣም actively እየሰራ ነው? በህይወታችሁ እንዲህ ስታዩት ነገ ምን እንደሚሆን ታውቃላችሁ? ነገዎቻችሁን እግዚአብሔር መንፈስ ቅዱስ እንዴት ነው ምልክት እየሰጣችሁ ያለው፣ እየተናገራችሁ ያለው ነገር? መንፈስ ቅዱስን እንድንጋብዝ አጥብቀን ወደኛ እንዲመጣ ይሆንልን። ሃሌሉያ። መንፈስ ቅዱስ ሌላው እዚህ ስንቸገር እናውቃለን እና እንድናመልከው ሊረዳን ይፈልጋል። ይሄ የመንፈስ ቅዱስ ስራ ስለሆነ ነው ወገኖች። አንዳንዴ ማምለክ ራሱ ያቅተናል፣ መዘመር ራሱ ያቅተናል። በስጋ የተንቀሳቀሰን እስኪመስለን ድረስ ውስጣችን የሚኮነንበት ነገር አለ። መንፈስ ቅዱስ አንዱ የሚሰራው እውነተኛ የሆነ አምልኮ እንድናመልክ መርዳት ነው። ይሄ የመንፈስ ቅዱስ እርዳታ ካልታከለበት ሰዋዊ ይሆናል፣ technical ይሆናል። እኛ በእውነት የተገረዝን በእግዚአብሔር መንፈስ የምናመልክ ይላል፣ በክርስቶስ ኢየሱስ የምንመካ በስጋም የማንታመን ነንና እግዚአብሔር ይባረክ። በመንፈስ የምናመልክ። ሌላው መንፈስ ቅዱስ በጣም እንደዚህ አይነት ስብራት ወደ ህይወታችን ሲመጣ፣ በተለያየ ሰዎች nagging የሆነ ነገር ሲያደርጉን፣ ቅድም እንዳልነው ሊያጽናናን፣ አሜን። እኔ እሄዳለሁ፣ አጽናኙ ወደ እናንተ፣ ሃሌሉያ። እኔ ካልሄድኩኝ ወደ እናንተ አይመጣም፣ ከሄድኩ ግን እርሱ ወደ እናንተ እልከዋለሁ። የተላከውን እየተጠቀምንበት ነው። አንዳንድ ጊዜ እንደዚህ አይነቱን እውነት አሁን በደህንነት ስንማር በተለያየ መንገድ ተምረነዋል፣ ግን remind ማድረግ ያስፈልጋል። ጌታ ይባረክ። ጌታ መንፈስ ቅዱስ ቅድም እንዳልኳችሁ በቃ direction ልቀይር ስል፣ ሌላ ሌላ ነገር ላስብ ስል፣ እሱ የሰበረውን እርሱ ይጠግነዋል። እሱ ያቆሰለውን እርሱ ይፈውሳል። ጌታ ይባረክ። የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ይህንን ቃል ብናነበው በጣም ደስ ይለኛል። በዚያን ጊዜ በአይሁድ በገሊላና በሰማርያ ያለችው ቤተክርስቲያን በሰላም መኖር ጀመረች ይላል። ተጠናከረችም፣ ደግሞም እግዚአብሔርን በመፍራት እየተመላለሰችና በመንፈስ ቅዱስ እየተጽናናች በቁጥርም እየበዛች ሄደች። እግዚአብሔር ይመስገን። በመንፈስ ቅዱስ መጽናናት አለ። አሜን። በመንፈስ ቅዱስ መጽናናት አለ። መንፈስ ቅዱስ ሌላው ኃይልን ሊሰጠን፣ እግዚአብሔር ይባረክ። ያ ሁል ጊዜ እንደምንለው በምናገለግልበት ጊዜ፣ መስኩ ላይ በምንወጣበት ጊዜ እግዚአብሔር ይህንን ነገር በክርስቶስ ኢየሱስ በዚህ በራሱ ዘመን ሊያደርግልን ስለሚፈልግ ወገኖች ይህንን ነገር ቸል ልንል አይገባም። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደጋግመን እንደምንለው ነገር ግን ኃይልን ሳትቀበሉ፣ መንፈስ ቅዱስ ሳይመጣ ኃይልን ሳትቀበሉ ወደ ከኢየሩሳሌም እንዳትወጡ እንደተባሉ ማለት ነው። ነገር ግን መንፈስ ቅዱስ በመጣ ጊዜ ምን ትቀበላላችሁ አለ። ሃሌሉያ፣ ኃይልን ትቀበላላችሁ። አሁን የኃይል እጥረት አለ በቅዱሳኑ ዘንድ። አሁን በዚች ባለችዋ አጥቢያ season ላይ በከፍተኛ ሁኔታ የኃይል እጥረት አለ። ለመኖር guts ማጣት አለ። ጌታ መንፈስ ቅዱስ ይርዳን። አሜን። እና ኃይልን የሚሰጠን እርሱ ነው። ኃይልን በመስጠት ሊረዳን ይፈልጋል። መንፈስ ቅዱስ በመጨረሻ ህብረት ከእርሱ ጋር እንድናደርግ ሊያደርገን ይፈልጋል። አንዳንድ ጊዜ በመንገድ ላይ walk እያደረግኩኝ አወራለሁ እና ታውቃላችሁ ከመንፈስ ቅዱስ ጋር ነው የማወራው። እና አንዳንድ ጊዜ intensity ው ይጨምራል። ማለት የሆነ አጠገባችሁ እንዳለ አይነት በቃ discuss እያደረጋችሁ፣ በቃ እያወራችሁ፣ የልባችሁን fellow እያደረጋችሁ፣ associate ህብረት እያደረጋችሁ እንድትሄዱ ያደርጋችኋል። መንፈስ ቅዱስ እንደሆነ ይገባኛል። ይህንን ነገር ተለማምዳችኋል። መንፈስ ቅዱስ በእናንተ ላይ በሚመጣበት ጊዜ እንድትቃትቱ፣ ከእግዚአብሔር ጋር intimate በቃ ከመንፈሱ ጋር እንድትገናኙ ያደርጋችኋል። በተለይ walk እያደረጋችሁ በጣም ህብረት እንድታደርጉ የሚያደርግ የሚረዳ መንፈስ ቅዱስ ነው። ጌታ የተባረከ ይሁን። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ምን ብሎ ይናገራል? የጌታ ኢየሱስ ክርስቶስ ጸጋ ይላል አይደል? የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ በመንፈስ ቅዱስ ህብረት፣ የመንፈስ ቅዱስም ህብረት ከእናንተ ጋር ይሁን ይላል። መንፈስ ቅዱስ associate ማለት ከኛ ጋር ጓደኛ መሆን ይፈልጋል። አሜን ነው። ጓደኛ በጠፋ ጊዜ፣ አብሮን የሚሆን በጠፋ ጊዜ ከመንፈስ ቅዱስ ጋር እንድናወራ እርሱ ይህንን ስራ ይሰራል። በእንደዚህ አይነት intimate የሆነ ጓደኝነት ሊረዳን ይፈልጋል። አሜን ነው። እና ይህንን ነገር remind ማድረግ፣ ይህንን ነገር ማሰብ መቻል አለብን። እና ከመንፈስ ቅዱስ ጋር ለመተባበር ያው ጌታ ኢየሱስ ክርስቶስ የሄደበትን ነገር መከተል ደግሞ በጣም አስፈላጊ ነው። ጌታ ይባረክ። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ተጸነሰ፣ ተወለደ ይላል አይደል? እና የዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ስትመለከቱ በጣም ያ የደነቀው ኒቆዲሞስን ስትመለከቱ የጠየቀው ጥያቄ አንተ የምትሰራቸውን፣ አንተ የምትሄድባቸውን፣ አንተ የምትንቀሳቀስበትን ህይወት አንተ ከሰማይ ካልመጣ በስተቀር የሚያደርግ የለምና እስቲ ስለ ራስህ ምን ትላለህ ሲለው secret ኡን የነገረው ይሄ ነው። ሰው ደግሞ ዳግመኛ መወለድ ያስፈልግ። እኛ የተወለድን ነን አይደል? ጌታ ይባረክ። ምናልባት እንግዲህ ያልተወለደ ካለ በዚህ አጋጣሚ ይሄን ነገር ማሰብ መቻል አለበት። አንዳንድ ጊዜ አልመጣ ካለ፣ rhythm ኡ አልመጣ ካለ፣ እንደዚህ አይነት symptom ኦች ከሌሉ አንዱ የሚያስፈልገን ነገር ጌታ ኢየሱስ ክርስቶስ የሰጠን pattern ምን ማለት ነው? እንደገና መወለድ።
ይሄ የመንፈስ አሰራር የሚሰራው active የሚሆነው ምን በማድረግ ነው? በመወለድ ነው። ጌታም ሞዴል ሆኖ ያሳየው በመንፈስ ቅዱስ ተጸነሰ፣ ተወለደ ይላል። ደግሞ ሰው ዳግመኛ ካልተወለደ በስተቀር ይህንን secret ይህንን ሚስጥር ማየት አይችልም ማለት እና በመንፈስ ስንወለድ በዚህ የመንፈስ ሕይወት ውስጥ መግባት እንችላለን። በዚህ በረከት ውስጥ መግባት እንችላለን። ጌታ የተባረከ ይሁን እና ደግሞ ይመራል። ኢየሱስ በመንፈስ ቅዱስ እንደተሞላም ማለት በምድር ላይ ሲመላለስ እኮ ተሞልቷል ይላል። መንፈስ ቅዱስን የመሞላት ሕይወት እንዳሳየ ማቴዎስ 3:16 ላይ ማየት ትችላላችሁ። ደግሞ ሐዋርያው ጳውሎስ ደግሞ ኤፌሶን ላይ ለእኛም ሲናገር 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ጌታ ይባረክ። ሁል ጊዜ መሞላት ይሁንልን። አንዳንድ ጊዜ ስንደርቅ ወገኖች መሞላት የሚባል ነገር አለ። ይሄ እግዚአብሔር መንፈስ በሙላት በቆንጆ melody ማለት ህይወታችንን በመንፈስ ቅዱስ እንዲሆን በሚያደርግ ዝማሬ በዜማ የሚሞላን ያ የሙላት ህይወት ያስፈልገናል። ጌታ ይባረክ እና ይሄ ሙላት እንዳደረገው እንደ principle እንደ መርህ እንዳደረገው እኛም ደግሞ እንድናደርገው ያስፈልጋል። እና ሌላው ደግሞ በመንፈስ መመራት እግዚአብሔር ይባረክ። ተመርቶ እኛም ደግሞ በመንፈስ እንድንመራ ማለት ከመንፈስ ቅዱስ ጋር intimate ለመሆን ማለት የቀረበ ግንኙነት እንዲኖረን ይህን ነገር እንድናደርግ ጌታ ይፈልጋል። ጌታ ይባረክ። አሜን አሜን። ሌላው ነገር ሁሉ አንዳንድ ጊዜ የሚያኖራችሁ ይመስላችኋል። ያንን የሚያቀርቡላችኋል፣ ይህንን የሚያቀርቡላችኋል። ይሄ በዚህ በዚህ ነው የምትኖረው፣ ይሄማ ከሌለ በቃ ኖርክ እንዴ ምኑን ኖርከው ምናምን ይላችኋል አይደል? ጌታ ኢየሱስ ክርስቶስን እንዳሉት ማለት ነው። ሰው በእንጀራ ብቻ አይኖርም ብላችሁ ደግሞ የሚያኖረውን የመንፈስ ቅርርብ የመንፈስን ህብረት መፈለግ ያስፈልጋል። ጌታ ይባረክ። ጌታ ኢየሱስ ክርስቶስ ዝም ብሎ አይደለም እዛ ጋር እንደ መሪ ያስቀመጠልን። ሌላው ነገር ሁሉ provide ሊያደርጉለት ሲቀርቡ ይሄ እኮ ነው መኖሪያ እንደዚህ ብለህ ይሄንን ለውጠው ምናምን ሲሉት ሰው በእንጀራ ብቻ አንዳንዴ ያኖረናል ብለን ያለው ነገር ሁሉ ሊናድ ይችላል። እንደ መርህ ማስቀመጥ ያለብን ነገር ጌታ የተባረከ ይሁን። ሰው በእንጀራ ብቻ፣ ሰው በእንጀራ ብቻ አሜን። መኖሪያችን መንፈስ ቅዱስ በውስጣችን ከኛ ጋራ ቅድም እንዳልነው ህብረት እንድናደርግ ስለሚፈልግ በዚህ ሁሉ እንሞላለን። ጌታ የተባረከ ይሁን። በመጨረሻም ቅድም እንዳልነው እንግዲህ ኃይል ተሰጥቶናል። አሜን። ይሄ ያልተሰጠ ነገር አይደለም፣ የሌለ ነገር አይደለም። አንዳንድ ጊዜ ትግል የሆነባችሁ ኃይል ያጣችሁበት ነገር መንፈስ ቅዱስ ሊሰጠን ይፈልጋል። መንፈስ ቅዱስ ሊያፈሰው ይፈልጋል። እስቲ አሜን በሉ እስቲ። እግዚአብሔር የተባረከ ይሁን። ሁላችንም እንቆማለን። ሃሌሉያ። ጌታ የተመሰገነ ይሁን።